ሰላም ሰላም ውድ የቻናል ቤተሰቦች፣ እንዴት አላችሁልኝ? ዛሬ ደግሞ እንግዲህ በአዲስ ቪዲዮ መጥቻለሁ። እንግዲህ ስለ ኢትዮጵያ የመኪና ገበያ ያለኝን ሀሳብ ለመስጠት ያክል ነው። እንግዲህ እናንተም ሀሳባችሁን comment ላይ ጻፍ ጻፍ ማድረግ ትችላላችሁ። እንግዲህ የኢትዮጵያን የመኪና ገበያ ስንመለከት እንዲሁ roughly ባጠናነው ጥናት መሰረት በጣም ፍትሐዊ ያልሆነና እንደው ህጋዊ ዘረፋ ማለት የሚቻልበት ሁኔታ ላይ ያለ ነው መስሎ የሚሰማን። ይህንም ያልንበት ምክንያት ምንድን ነው? አንዳንድ መኪናዎችን ያላቸውን manufacturer ኦች ወይም አምራቾች የሚሸጡበትን ዋጋና እዚህ ኢትዮጵያ ውስጥ ከደረሰ በኋላ የሚሸጥበትን ዋጋ ለማጣራት ሞክረናል። እንደ ምሳሌ የወሰድነው ለምሳሌ ሱዙኪ ዲዛይር 00 የሆነ መኪና አሁን አዲስ አበባ ውስጥ 2 ሚሊየን 100 ሺህ ብር ገብቷል። እንግዲህ ይሄ 2 ሚሊየን 100 ሺህ ብር የሚሸጠው መኪና አምራቾቹ እዛ ኢንዲያ ያሉት ማሩቲ company የሚባለው በኢትዮጵያ ብር ሲመነዘር 680 ሺህ እስከ 720 ሺህ ብር ድረስ ነው የሚሸጠው። በ bulk ከወሰዳችሁ ዋጋው ቀነስ ይላል የሚል information ነው ያለው ከዛ ማለት ነው። እንግዲህ እናንተ ማየት እንደምትችሉት ከ680 ሺህ እስከ 720 ሺህ ብር ነው። Maximum ኡን እንኳን ብንወስድ 720 ሺህ ብር ያንን መኪና አንድ አስመጪ ገዛው ብንል፣ አብዛኛውን ጊዜ ከዱባይ ነው የሚያመጡት። ቀጥታ ከህንድ ሳይሆን ከዱባይ ነው የሚረከቡት። 720 ሺህ ብር እንኳን መጣ ቢባል ለኢትዮጵያ መንግስት የሚከፍለውን ቀረጥ ከፍሎ እንዲሁም ደግሞ የመርከብ ከፍሎ ይሄንን መኪና አዲስ አበባ 1.1 ሚሊዮን ብር ድረስ ያደርሰዋል ማለት ነው። 1.1 ሚሊዮን ብር አድርሶት ከዛ በኋላ ለተጠቃሚው ሲሸጠው ግን 2.1 ሚሊዮን ብር ነው የሚሸጠው። ስለዚህ የተለያዩ ወጪዎችን እንኳን ብናስብለት ከ800 እስከ 900 ሺህ ብር ከአንድ መኪና ያተርፋል ማለት ነው። ይሄንን ስታዩት እንግዲህ አምራቾቹ ራሱ ያላተረፉትን ትርፍ ነው የኢትዮጵያ መኪና አስመጪዎች እንዲሁም ደላሎች እያተረፉ ያሉት። ይሄም ደግሞ ተጠቃሚው ላይ በጣም ጫና አስከትሏል። እኛ እንዳጠናነው መሰረት ማለት ነው። እንደው እኛ ስናስበው መንግስት ራሱ በዚህ አይነት የመኪና ማስመጣት ላይ ቢሳተፍ እንደዚህ አባይ ግድብ ምናምን የመሳሰሉትን ፕሮጀክቶች በትርፉ ሊጨርስ ይችላል ማለት ነው። ምክንያቱም እንደዚህ አይነት ትርፍ ካለው እና ይሄ ነገር ፍትሐዊና ትክክለኛ ነገር ከሆነ መንግስት ራሱ እጁን አስገብቶ ራሱ መኪና አስመጪ ሆኖ እነኚህን ፕሮጀክቶች መጨረስ ይችላል ማለት ነው። ስለዚህ ፍትሐዊ አይደለም የሚለውን ነገር ለመናገር ነው የምንችለው በዚህ የእኛ ጥናት መሰረት ማለት ነው። እንግዲህ እናንተም ያላችሁን ሀሳብ አስተያየት ጻፍ ጻፍ አድርጉልን። እንግዲህ እኛ ያየነው የገበያ ሁኔታ ይሄን ይመስላል። በጣም ፍትሐዊ አይደለም። እንደገና ደግሞ በቃ almost ህጋዊ ዘረፋ ነው ማለት ይቻላል። እንግዲህ እናንተም እንግዲህ የተሰማችሁን ሀሳብ አስተያየት መጻፍ ትችላላችሁ። ሌሎችም መረጃዎች ካላችሁም ደግሞ መጻፍ ትችላላችሁ። እናመሰግናለን።